አስደንጋጭ ክስተት ተፈጠረ። ካሊብ ዳኒን ገደለው። ዳኒ ከዚህ ዓለም በሞት ተለየ። በሚያሳዝን ሁኔታ አባባን ደረጃ ላይ ሲያየው ለካ ትራመዳለህ እንዴ? ለካ እስከ ዛሬም ምንም አልሆንክም ማለት ነው፣ እያስመሰልክ ነው ወይ ብሎ ሲጠይቀው ትሰማኛለህ፣ አርፈህ አፍህን ትዘጋለህ፣ ካልሆነ ግን ችግር ትፈጥራለህ ብሎ ሁሉም ደነገጡ። አባባም እንዲሁም ደግሞ ካሊብም ድንግጥ ብለው ቀሩ። ከዛም በኋላ አባትና ልጅ ተመካከሩና ያለን አማራጭ ዳኒን መግደልና መግደል ብቻ ነው ብለው ሲጥ አድርገው ገደሉት። ቲና አበደች፣ ጨለለች፣ የት ሄደ እያለች እራሷን መቆጣጠር አቃታት። እንደ አጋጣሚ በዳኒ ስልክ ተደወለና ለካ ሴት ናት። የዳኒ ከበፊቱም ቲና ላይ እየተጫወተባት እንደሆነና እንዲሁም ገንዘብ ከቲና ገንዘብ ፈልጎ እንጂ ፍቅሯን ፈልጎ እንዳላደለ ቲና ደረሰችበት። እናም ቲና አበደች፣ ጨለለች። ቆይማ ላግኘውማ እኔ ራሴ አንቄ ነው የምገለው እያለች ፉከራ ሆነ ስራዋ። ሁሉንም ስትጠይቃቸው ካሌብን እንዴ አንተ ጋ ወጥቶ አባዬ ሊያመጣል ነበር እንዴ ታዲያ የት ነው ዳኒ ብላ ስትጠይቀው እኔ እንጃ በቃ መጣሁኝ ብሎ ወጣ። ምን ነው አልመጣም እንዴ እስካሁን ብሎ ካሌብ ጠየቃት። አረ አልመጣም። ቆይ ይሄ ልጅ ግን በሰላሙ ይሆን ወይስ ደግሞ የመርዙ እንትን አሞት ይሆን? የመርዙ አሞት ይሆን እንዴ? አረ እኔ አላቅም። ብቻ ግን ግራ ያጋባል፣ ብቻ ያሳዝናል እያለች ስትል ምን ሆነች ነው ዛሬ ቲና? ከቀልብሽ አይደለሽም፣ የምትናገሪውንና የምታደርጊውን ነገር አታውቂውም ብሎ ሲጠይቃት ካሌብ አዎ ልክ ነህ፣ ምንም ደህና አይደለሁም፣ ምንም ደህና አይደለሁም እያለች ወደ ካሌብ ጥግት ብላ አቀፈችው። ልጅቷን ስትጠይቃት የብዙ አመታት ባለትዳር እንደሆነና እንዲሁም ደግሞ ልጅ እንዳለው ጭምር ስትነግራት እናንቺ ማነሽ ብላ ስትል አንቺ ጋማ መገናኘት አለብን፣ ሁሉንም ነገር ትነግሪኛለሽ። አይሆንም ዳኒ አይሆንም፣ እንዴት እኔ ላይ ትጫወትብኛለህ? ምን ነው ያ መርዝ ገሎህ በነበር አንተን እያለች መናገር ጀመረች። ትሁትና ቲና አሁንም እንደተፋጠጡ ይገኛሉ። ጭራሽ ይባስ ብላ ከነገ እሑድ አጀምረሽ እኔ የቤት ባለቤትና ደግሞ የካሌብ ትክክለኛ ሚስቱ እሆናለሁኝ፣ ህጋዊ ሚስቱ አይደለችም ብለሽ አይደል እንዴ እስከ ዛሬ የማታከብሪኝና የማትወጂኝ ብላ ስትናገር፣ እንደዛ አይደለም ግን መጀመሪያ አንቺ ለሰው ክብር ሲኖርሽ እኔም ላንቺ ላከብርሽና ልወድሽ እችላለሁ። ግን አንዳንድ ሰዎች ዝም ብለው ሰውን ሳያከብሩ እንድታከብሪያቸው ይፈልጋሉ። እሱን ደግሞ ከኔ ህይወት ጋር አይመሳሰልም፣ እኔ ደግሞ እሱን ነገር አልፈልገውም ብላ ቲና ትሁት ፊት ለፊት ቲናን አጋፈጠቻት። ከዛ በጣም ከመደንገጧ የተነሳ ለማንኛውም አሁን ዳኒ ስለሚመጣ ሁሉንም ነገር አድርጊልኝ ብላ ስትል በነገራችን ላይ አሁን ላባዬ ምግብ ላበላው ነው። ስለዚህ እሱን ከጨረስኩኝ በኋላ ደግሞ ላንቺ ዳኒ የፈለግሽውን ነገር አደርግልሻለሁ አለቻት። ምን ማለት ነው ያንቺ ዳኒ ማለት ምን ነው? ያንቺ ዳኒ አይደለም እንዴ? ማለቴ በጣም ብዙ ነገር የከፈልሽበት አባዬ ራሱ እንደዚህ የሆነበት አፍሽን ብዘጊ ይሻልሻል፣ ካልሆነ ግን እንደምገልሽ ታውቂያለሽ። ምን በጣም እንጂ በደንብ ነው የማውቀው ጠንቅቄ። ለማንኛውም እሺ ብላ ዝም አለች። አባትና ልጅ አሁን ላይ ታሪክ እየሰሩ ይገኛሉ። ደስ የሚለውና እንዲሁም ደግሞ የሚያሳዝነው ነገር ዳኒ ፍቅረኛው ጋር ደውሎ የኔ ፍቅር መገናኘት አለብን ነይና ወደ ቤቴ ውሰጅኝ ብሎ ደወለላት። እሷም የኔ ፍቅር በጣም ናፍቀኸኛል እኮ ግን ለምንድን ነው እስከ ዛሬ ድረስ የት ነበርክ ብላ ስትጠይቀው አትጠይቂኝ ባክሽ የኔ ፍቅር ግን ዋናው አሁን መንጣቴ ነው ዋናው አሁን ከአንቺ ጋር መሆኔ ብቻና መሆኔ ነው። ስለዚህ ምንም ነገር ባትጠይቂኝ ደስ ይለኛል ብሎ የድሮ ፍቅረኛውን ደበቃት። እሷም እሺ ለማንኛውም አንተ ያልከው ይሁን፣ እኔ አንተን አምናሃለሁኝ ብላ ጸጥ አለች። ሰላም ሰላም! ውድና የተከበራችሁ የህያቤ ዩቲዩብ ቤተሰቦች እንዴት ናችሁልኝ? ሁሉ ሰላም፣ ሁሉ መልካም። እኔ እግዚአብሔር የተመሰገነ ይሁን ሰላም ነኝ፣ ደህና ነኝ። ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ የሆኑ፣ ነባር ቤተሰቦች ደግሞ ስለምትከታተሉኝ እጅጉን አድርጌ አመሰግናለሁ። እጅግ አስተማሪውና አጓጊው የግፈኛው ሚስት እና የሰራተኛዋ ፍጥጫ ትሁት እንደቀጠለ ይገኛል። ዛሬ አባባ ሂደው ሂደው በሚያሳዝን ሁኔታ ተጋለጠ። ካሌብ በጣም ደነገጠ። እንዲሁም ደግሞ ዳኒ በጣም ደነገጠ። ምክንያቱም ገና መጀመሪያ ሲነግራት ነበረ ለቲና፣ እኔ ምልሽ መርዙን አንቺ የእውነት አባባን ለመግደል ከሆነ ወይም ደግሞ ትሁትን ለመግደል ከሆነ ታዳ መርዙን ማን ቀየረው? ለምን እንደዛ ትላለህ? በቃ ምናልባት እንዳጋጣሚ ተቀይሮ ይሆናላ እያለች ስታታልለው የነበረውንም ሲያስብና አሁን አባባ ቆሞ ሲያየው በጣም ደነገጠ። የእውነት ካሊብ ምን ያደርገው ይሆን? ይገለው ይሆን ወይስ ደግሞ ምን ያደርገው ይሆን? ብቻ ግን በጣም አሳሳቢ ሁኔታ ላይ ነው ያሉት። የኔ ፍቅር ና እንሂድ ብላ ስትለው ትሰሚኛለሽ፣ ከዚህ በኋላ የኔ ፍቅር እንድትይኝ አልፈልግም። ምን ማለት ነው? እስኪ ንገሪኝ። ያንን ሰውዬ እገላለሁ ብለሽ እኮ እኔን ገልሽ ነበር ቲና። እንዴ እሱን ታዲያ ሳላቅ ነው ብዬ የለም እንዴ? ለእሱ ደግሞ ይቅርታ ጠየቅኩ አይደለም? ከዚህ በላይ ምንድን ነው የምትፈልገው? እስኪ ንገረኝ። አሁንማ ግራ ገባኝ እኮ ዳኒ። እስኪ ንገሪኝ፣ የማይሆን ጨዋታ ለምን ትጫወቻለሽ? አንቺ በትክክለኛው መንገድ ልጁን ካገባሹ በኋላ እኮ ሁሉም ነገር የሚያበቃ ነው። ያኔ አንቺም እኔም ሁላችንም ገንዘባችንን ተከፋፍለን የምንኖር ይሆናል። ምን ማለት ነው ሁላችንም ስትል አልገባኝም። ለምንድን ነው የምንከፋፈለው? አንተና እኔ አንድ ቤት አይደለም እንደምንኖረው? እሱማ ልክ ነሽ። ነገር ግን እና ታዲያ ነገር ምንድን አልገባኝም። ግልጽ አድርግልኝ። እንዴ እንደዛ ማለት እኮ አይደለም፣ ግን አንቺ ለምን ትፈጥኛለሽ? ሁሉንም ነገር በተረጋጋ ሁኔታ አይሆንም ወይ ነው ያልኩሽ። በቃ እንደዛ ነው ብሎ ሽውድ አደረጋት። እሺ በሌላ በኩል አባባና ትሁት ቁጭ ብለው አባዬ እንዴት ዋልክ ዛሬ ደህና ነህ? አዎ ደህና ነኝ እኔ ልጅ። አባዬ እኔ በጣም ከብዶኛል። ይችን ልጅ በፍጹም ልቋቋማት እንኳ አልቻልኩም። አይዞሽ እኔ ልጅ አይዞሽ፣ ትንሽ ጊዜ ብቻ ነው በርችልኝ እያለ ማበረታታት ጀመረ። አላውቅም ብቻ ግን አባዬ አንተ አንድ ሳምንት ብቻ ነው አይደል? አዎ የኔ ልጅ፣ እኔ ከመቼ ወዲህ ቃሌን አጥፌ አውቃለሁኝ። በትክክል አንድ ሳምንት ጊዜ ስጭኝና ከዛ በኋላ ሁሉም ነገር ያበቃል። ቲናና እንዲሁም ካሌብ እያወሩ ባሉበት ሰዓት ቆይ ለምንድን ነው ግን ሰርግ የሚያስፈልገው ብላ ስትጠይቀው፣ እንዴ ይሄ የአባቴ ስልም አልነበር እንዴ? አባቴ እኮ ገና መጀመሪያ አንቺ ወደዚህ ቤት ሳመጣሽ ድል ያለ ሰርግ ሰርጎ እኔም መዳር ነበረ። አንድ ልጅ እኮ ነኝ ቲና፣ ለምንድን ነው እንደዚህ የምትይው? ለነገሩ ልክ ነህ እኮ ታዲያ ልክ እንደሆንኩኝ አንቺ እያወቅሽ ለምንድን እንደዚህ ታስጨንቅኛለሽ? ያኔ እኮ አንቺም ሁሉም ነገር ይስተካከላል፣ ደግሞ ደስተኞች እንሆናለን ብሎ ሲላት፣ አዎ ልክ ነህ ለነገሩ እሺ በቃ ለማንኛውም ያን ያህል ብዙ ሰው ባንጠራ ጥሩ ነው። ተፈራርመን እኔ ምልህ እሺ አንቺ የምትይኝ ካርታና ፕላኑን ግን እንዴት ነው? በማን ስም ነው እንዴ? ምን ሆነሽ ነው ቲና? በአባዬ ስም ነዋ። ቆይ ለምንድን ነው የማያዞርልህ እንዴ? ምን ችግር አለው በአባቴ ስም ቢሆን? እሱማ ችግር የለውም። ነገር ግን ከዚህ በኋላ እኮ አባትህ ምንም መናገርም ሆነ ምንም መስራት አይችሉም እና ደስ የሚለው በአንተ ስም ቢሆንልህ ነው እንዴ? እንደዛ ደስ አይልም እንዴ? ነገ ጧት ለምንወልደውም ልጅ እኮ ደስ ይላል ብላ ስትል ችግር የለውም አታስቢ፣ በጣም ተቀይረሃል አንተማ ሰሞኑን ራሱ ገንዘብ ሰጥተኸኝ አታውቅም። ውይ ልክ ነሽ ቲና፣ ክነሽ ቲና፣ ነገር ግን አታስቢ፣ ሁሉም ነገር በቅርቡ ይስተካከላል። ደግሞም እኮ ስራ ምናምንና field ምናምን ስላለብኝ ለዛ ነው። እሺ በጣም ይቅርታ ብሎ ሲላት፣ ችግር የለውም የኔ ፍቅር። እኔ ምልሽ ቆይ ለምንድን ነው ዳኒ የማይመጣው? አይወጣም እንደ ከሆስፒታል? ማለቴ አልተሻለውም እንዴ? አረ ተሽሎታል። እና ታዲያ ምን ትጠብቂያለሽ? ና በይዋ ይምጣና እዚህ ፈታ ይበል አላት። እሺ ችግር የለውም። ዳኒ ትሁትን በጣም እያስቸገራት ይገኛል። እዚህ ቤት ያለውን በሙሉ ንገሪኝና እባክሽ የፈለግሽውን ብር ልስጥሽ ብሎ ሲላት፣ ምን ማለት ፈልገህ ነው? እኔ የሰው ወሬ አመላላሽ ነኝ እንዴ? አርፌ ስራዬን ብሰራበት ይሻላል። እኔ ምልሽ ቆይ ግን የእውነት መርዙን ማን የጨመረው ይመስልሻል? ምን ማለት ነው እንዴ? የተመረዝከው ውጭ አይደለም እንዴ? እዚህ ቤት ነው እንዴ? ለምን እንደዚህ ትያለሽ? ትሁት እንዳልገባውማ አትሆኝ። እንደዛ ማለት አይደለም ማለቴ ቤት ውስጥ ከተመረዝክ ለምን እኛ አልተመረዝንም? በተለይ አባዬ ብዬ ለማለት ፈልጌ ነው። ባክሽ ተይኝ። ቲና እንደሆነች አንቺን በደንብ ጠንቅቅሽ ታውቂያለሽ። ነገር ግን ያንቺን ህይወት እኮ የታደግኩት እኔ ነኝ። አንቺ የምትበይውን ነው እኔ የበላሁት። ታዲያ ዙሮ ዙሮ ቲና እኔን ለመግደል ነበር። ስለዚህ እንግዲህ የክፉ ሰው መጨረሻ ያው ክፉ ስለሆነ አንተን በላኸው እና ታዲያ ክፉ ነኝ ክፉ ነህ እያልሽ ነው? እንደዛ ማለት አይደለም ግን ከቲና ጋር የዋለ ያው መጥፎ ነው ብዬ ነው። በጣም አሁንማ መስመር አለፍሽ፣ ጭራሽ እንክንክ ስልሽ አበዛሽው አላት። አይ እንደዛ ማለት አይደለም፣ ዞሮ ዞሮ ለጠየከኝ ጥያቄ እኔም ደግሞ ሀሪፍ መልስ ሰጠሁ። ስለዚህ ይሄ በቂ አይደለም እንዴ? ባክህ አሁን ውጣልኝና ስራ ያልስራበት። እኔ ደግሞ ቃል አቀባይ አይደለሁም፣ በገንዘብም እምገዛ ሴት አይደለሁም። በንጹህ ልቤና በስራዬ ኮርቼና እንዲሁም በታማኝነት የማገለግል የቤት ሰራተኛ ነኝ እንጂ ሌላ አይደለሁም ብላ ስትናገር በጣም ደነገጠ። እሺ በቃ አዎ እንደዚህ ብትሆን ነው የሚሻልህ፣ ካልሆነ ግን የማይሆን ችግር ውስጥ ትገባና የእውነቴን ነው ምልህ እገልሃለሁኝ። መቼም አባዬ መረዛህ አልልም፣ ምክንያቱም አባዬ ቢያደርገው ኑሮ እንዴት ደስ እንደሚለኝ፣ አርፈህ ብትቀመጥ ይሻልሃል ስትለው በሩን ግም አድርጎ ዘግቶ ሄደ። በሌላ በኩል ትሁት ቲና ይቅርታ ቲና በጣም ደስ ብሎኛል ዳኒ እያለች አባባዛ እያለች መተቃቀፍ ጀመሩ። ምንድን ነው በቃ በዚህ ሳምንት እንጋባለን። በተጋባን በሁለተኛው ቀን ካርታና ፕላኑ ይዞራል። እኔ ደግሞ ከ15 ቀን በኋላ ፍች ጠይቀዋለሁ። አንተና እኔ ዘና ብለን እንኖራለን አለችው። እውነትሽን ነው? አዎ እንደዛማ ከሆነ በጣም ደስ ይላል። አየሽ እኔ ያልኩሽ እንደዚህ ነው። ነገሮችን በተረጋጋና በስልት ማድረግ እንዳለብን ታቂ ነበር። ግን አንቺ ጥድፍ ጥድፍ ስትይ እኔን ራሱ ገለሽ ነበረ ብሎ አላት። እንደዛ ማለት አይደለም ቲና አባባን አንተ ገልቱ ሰውዬ ግን መቼ ነው የምትሞተው? ህይወቴን እኮ አመሰቃቀልከው። ቆይ አንተ ሰው ግን በህይወትም እያለህ እኔን ከማሰቃየት አትገላገልም ማለት ነው? ኧረ እባክህ ሙት እያለች መወዝወዝና ማደናገር እንዲሁም ማሰቃየቷን ቀጥላበታለች። ውድ የህያቤ ቤተሰቦች የዛሬው ይህን ይመስል ነበር። በቀጣይ እስከምንገናኝ።